በጥበቃና በፍርድ ያሉ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች መያዝ እንዳለባቸው የኢፌዴሪ ሕገ መንግስት ከአንቀጽ 18 እስከ 21 ባሉ ዝርዝሮች አስቀምጧል። ይሁን እንጂ ይህንን አንቀጽ በመተላለፍ በኢሰብአዊ አያያዝ እንደሚገኙ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች ይናገራሉ።
ይሄን የማሳይ ማለት ነው። ይሄ እጄ የሰበሩበት የሕክምና ማስረጃ ነው። ይሄ ደግሞ ሃይላንድ የተንጠለጠለበት የብልቴ ውጤት ነው። ብልቴ ላይ ሃይላንድ ተንጠልጥሎ ማለት ነው። ሽንቴን በ catheter ስሸና ነበር ያለሁት። እግሬም እንደዚሁ ተሰብሮ አሁን ኦፕራሲዮን ልደረግ ቀጠሮ ተይዞልኝ ያለው ሁኔታ ነው።
እዚህ ያለው እስረኛ የግፍ እስረኛ ነው በቃ ይህንን ደግሞ ሊያካትትልን የሚገባው መንግስት ሁሉን ነገር ያውቃል። ባላየነው ነገር እዚህ 15 ዓመት ነው እዚህ የቆየሁት። ስለዚህ ሁላችንንም ፍትህ ይስጠን መንግስት። በቃ
የሚመለከተው አካል መንግስት እንባችንን ሊጠርግልን ይገባል።
የእስራት ዓላማ የሕግ ታራሚዎች ከጥፋታቸው እንዲታረሙና እንዲሻሻሉ እንዲሁም የህብረተሰቡ አባል እንዲሆኑ ማድረግ ሲሆን፣ በቃሊቲ የሚገኙ የሕግ ታራሚዎች ግን ከዚህ በተቃራኒው በምርመራና በማረሚያ ቤት ቆይታቸው በደል ተፈጽሞብናል ይላሉ።
ሚስቴን እኔን አፍኖን ነው ወደ መምሪያ ፖሊስ ጣቢያ ማለት ነው። የግዴታ ብር እቃ አንድ አይሱዚ ሙሉ እቃ ተወስዶብናል። በድብደባ ነው ይላ እዚህ ድረስ የተዳረስ ነው እና በቃ እመን እመን ነው። በሌሊት መጥቶን በቃ ደብድቦን እኔንም ባለቤቴንም ደብድቦኝ ለዚህ ያደረሱኝ። አንደኛው ፍሬ ከጉዳት ነው። በቃ ያው ይህን ያደረጉን።
በጣም ተደብድቤ ያለውኝ ጥፍሬ እስከ መነቀል ድረስ፣ ጨለማ ቤት እስከ መታሰር ድረስ በጣም በጣም። አሁን እኔ ዲስክ መንሸራተት አለብኝ፣ spinal cord ነርቭም አለብኝ። በዛ ላይ ያለ አንድ ቤተሰብ ነው የምታሰረው።
ይዘው ከገቡ በኋላ አይኔን ሸፍነው አራት ናቸው አሉ እዚህ አሁን ማረሚያ ቤት ጥለው እንደዚህ አድርገው ተጫወቱብኝ። ይህ ሳይበቃቸው ደግሞ ሆስፒታል ከገባ በኋላ ስቃይ ህመሜ እንዳላስታግስ መድኃኒት እንደሰጠኝ አድርገው ባዶ ቤት አስተኝተው ሌሊት 7 ሰዓት 8 ሰዓት እየመጡ እየደበደቡኝ።
የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ አያያዛቸው ሰብአዊ ክብራቸውን በጠበቀ መልኩ መሆኑን ይገልጻል።
ማረሚያ ስራ የሚሆነው እንደ ማንኛውም መብቱን የሚጠበቅለትን በማረሚያ ቤትም በህጉ መሰረትን ያስቀመጠው ህግ እንዲጠበቅለት ብቻ ነው ተግባሩን የሚሆነው። ከዚህ ውጭ ነው ያሉት የማረሚያ ቤቱን በውጪ ወይም ከሌላ አካል ወይም እንዴት የሚለው ነገር ብዙም ለማረሚያ ቤት የሚያገለግሉ አይደለም። ማረሚያ ቤት ውስጥ በሚኖሩበት ግን እነዚህ ህግ አግባብ እንዲሟሉ እናደርጋለን።
የህግ ታራሚዎች ተለይተን ማግለያ ቤት እንድናርፍ እንደረጋለን፣ በዚህም ድብደባ ይፈጸምብናል ብለዋል።
ቤተሰብ አገናኙኝ ስል አትገናኙ ብለው ደብድበው ይኸው እግሬ ይኸው ይሄ እጄ ይኸው ሰባራ ነው፣ አጥንቴ ወጥቷል። ማንም ሰው ያውቀዋል ማለት ሙሉ ታራሚ ያውቃል። ይሄ ሙሉ ሰውነቴን አውልቄ ባሳይ በጣም ተደብድቤያለሁ።
ሕክምና እንወጣ ስንባል አንወጣም፣ አትወጡም፣ እናንተ ረባሽ ናቸው እያሉ እኛ እዚህ እየደበደቡ እና እየለዩ እየለዩ እዛ ላይ አሁን እኛ እንትን ለማድረግ አልቻልነው። በዚህ አሁን የምንተኛ እዚህ ነው የምንተኛው። ዳግም ደግሞ እዚህ ላይ ሽንት ቤት ላይ ፊት ለፊት ነው። ይሄ እዚህ የምነገበት ሽንት ቤት እና ሻወር ቤት አንድ ላይ ነው የምንኖረው ማለት ነው። እና በዚህ ጉዳይ ላይ ፊት እንደሌለ ነው እኔ የምነግረው። በተጨማሪም ደግሞ የምናገረው በእነዚህ ላይ በሚያደርጉት ድርጊት እኛ እንደ ዜጋ ሳይሆን የሚያዩ ልክ እንደ ጠላት።
ታንከር እዚህ ማማስል አሁን እዛ ዞን 8 የሚባል ቤት አለ። ገባ ዞን 8 አሁን ነው የጠረጉት። አሁን ነው የጠረጉት አለ። አሁን ስድስተኛ ቤትም እዛ አመት ከ8 ተቀምጫለሁ። እዚህ ማማስር ማለት ነው። አሁን አቃቢ ህግ ነው ምንድን ነው የሚባለው?
ብርሃኑ ጸጋዬ ከመጣ በኋላ
ብርሃኑ ጸጋዬ ልክ ሲመጣ ና ና ና ምንድን ነው አልኩኝ። ና ና ና ውጣ። የት ነው? እኔ ወደ ስድስተኛ ቤት አልገባም። ና የምትፈልግበት ና እሺ፣ እዚህ ግባ ተብዬ ነው እና እንዳልታይ ማለት ነው። ገባ እንዳልታይ ና ግባ ተብዬ እዚህ ገብቻለሁ። ይኸው ሁላ በደል እኔ አሁን ካሁን በኋላ እናንተ ከሄዳችሁበትም ማለት ስትሄዱ ሌላ ነገር ሊደርስብኝ ይችላል፣ ለደህንነቴ ማለት ነው። ግን ምንም አይነት ነገር በቃ ይድረስብኝ። በቃ እኔ አሁን ለምንም አይነት ነገር ዝግጁ ነኝ። በቃ ገባህ? ግን ይህንን ነገር ህዝብ ይወቅልኝ።
እጅና እግሬን እንደዚህ በሰንሰለት አስሮ ነው ሲደበድቡኝ የነበረው። እናንተ አሁን እናንተ ስትወጡ ተናገራችሁ ተብለን እኮ እንደበደባለን። ገና ብዙ የሰብአዊ መብት ጥሰት ነው ያለው እዚህ ቤት ውስጥ ማለት ነው። ጨለማ ቤት ውስጥ ነው ያለ ነው። ሁሌ ደግሞ ይመጣሉ፣ ያወጡናል፣ ይደበድቡናል። ይኸው እዚህ ስመጣ ምን እንደነበርኩ መናገር ይችላሉ ታራሚዎች። በስንት መከራ ነው በቃ ታሽቼ ነው የዳንኩት። ሕክምና አውጡን ብንል አያወጡንም።
ማረሚያ ቤቱ በበኩሉ የሕግ ታራሚዎች ከገቡ ጀምሮ ምንም አይነት ቅጣት አይፈጸምባቸውም ይላል።
ከድብደባ ጋር ተያይዞ እኔ ያልተመጣጠነ ነገር ተደጋግሞ ተነስተዋል። በተደጋጋሚ መልሼዋለሁኝ። እኔ ይሄንን ነገር ያልተመጣጠነ የሚባለው እላፊ ኃይል መጠቀም ነው። ምሳሌ መውሰድ እንችላለን። እሱ ያልታጠቀ ሰው ነው። ሌላው እንደዚህ አይነት ነገር ሆኖ ከራሱን በላይ ለራሱን በማያስቸግር ደረጃ ከቀረበ ነው። ለዛኛውን የማያስቸግረው ሆኖ ከሆነ ግን ኃይል መጠቀም የለበትም።
የኢትዮጵያ ቴሌቪዥን በምልከታው የሕግ ታራሚዎች አስተዳደር ክፍተት እንዳለበት ተመልክቷል። በተለይ የሕግ ታራሚዎቹን ሁኔታ ባደረግነው ቅኝት አብዛኛው የአኗኗር ሁኔታቸው ትኩረት ሊደረግበት እንደሚገባ አረጋግጠናል።